አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ ወይ?
ደህና ናችሁ ወይ?
በራህማ ዩቲዩብ ደግሞ ከች ብለናል። Subscribe፣ share፣ comment አድርጉ፣ አበረታቷት ማለት ነው። ዛሬ በጥያቄ ደግሞ ይኸው እያፋጠጡት ነው። ዛሬ ደግሞ በራህሜም ጥያቄ አለ። እስኪ አብረን እንከታተላለን።
ጥያቄውን ያልመለሰ ይችን ይበላል ማለት ነው።
ቃሪያም ይኸው ቃሪያ አቅርበውልናል። ቃሪያ አለ። ጥያቄው ምን እንደሆን እኛ አናውቅም። ጓደኞቻችን ከካሜራ ጀርባ አሉ፣ እነሱ ናቸው የሚጠይቁን። እስኪ አብረን እንከታተላለን። ያላ ወደ ጥያቄው።
እህት ራህማ አረብ ሀገር
ነይ ጠጋ በይ፣ ጠጋ በይ፣ ጠጋ በይ። ቻናሉ ስለሆነ አይሰማም። ጮክ ብለሽ ተናገሪ።
እህት ራህማ አሰላሙ አለይኩም። መጀመሪያ አረብ ሀገር ስትኖሪ ከነዚህ ከጓደኞችሽ መካከል በጣም የምታቀርቢያት በጣም የምትወጃት ጓደኛሽ ማናት?
ከቤት አብረን ከምንኖራቸው
ቤት አብረን ከምንኖራቸው መካከል
ከባድ ጥያቄ።
ማናት?
ከባድ ጥያቄ ነው ለእኔ። ሁሉም ጓደኞቼ ናቸው። በዛም ላይ ደግሞ የሰፈሮች ልጅ ሁላችሁም አንድ ናችሁ ለእኔ። እንጃ ሁላችሁም ለእኔ አንድ ናችሁ። በጣም እንጃ ብቻ ከባድ ነው። እኔ እበላለሁኝ እንጂ ሁላችሁም አንድ ናችሁ።
ያ ምርጫሽ ከሆነ
አዎ እኔ ሁሉም አንድ ናቸው።
ያው ቃሪያው ግን ታጥቧል። በነገራችን ላይ ቃሪያው ታጥቧል።
አይ ጓደኞቼን እኔ ሁሉም አንድ ናቸው እበላለሁ።
ያው
እሱን አልወድም።
ይጣፍጣል። ቢቢ ላላ ቢቢ ኧረ ቤት ላላ ቢቢ
ስለሚፋጅ በቃ።
እሺ ያላ ጠይቂ ደግሞ የኔም ይሆን እንዳይሆን
ያንቺ አይደለም።
እሺ።
እንግዲህ አንቺ እህት ዚነት ወደ ኢትዮጵያ ለመሄድ እያሰብሽ ነው። ወደ ኢትዮጵያ መሄድሽ ቢያስደስትሽም ከኛ መለየት ምን ያህል ተሰማሽ?
በጣም ተሰምቶኛል፣ ከፍቶኛል፣ ባጭሩ ማለት ነው። በጣም ተሰምቶኛል። እንግዲህ ያው ህይወት ስለሆነ ምን ማድረግ አልችልም። ከእናንተ በመነጠሌ በጣም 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 አዝኛለሁኝ። በቃ ይኸው ነው።
እኔ ልጠይቅ?
ወደ እሷ ይሄ ነው ጥያቄ አለቀ።
እሺ እኔ ልጠይቅሽ እዚሁ አንቺን ጓደኛዬን እኔ ልጠይቅሽ። አሁን ኢትዮጵያ ልትሄጂ ነው ማለት ኢትዮጵያ ሄደሽ አሁን በቃ መጀመሪያ የምትሄጂው የት ነው? ባልሽ ዘንድ ነው እናትሽ ዘንድ? ማንን ነው መጀመሪያ ማግኘት ያሰብሽው? ማለት መጀመሪያ ኢትዮጵያ ሄጄ ማንን ነው መጀመሪያ ከቤተሰብ የምታገኘው?
መጀመሪያ ባሌን ነው የሚቀበለኝ እሱም ስለሆነ ባሌ ነው።
ባልሽ ለጥቀሽ ስለዚህ
ለማ እናቴ ጋር የማርፈው እናቴ ጋር የሚቀበለኝ ባሌ። እሺ።
ሌላ ጥያቄ ካለ ጠይቂ።
ሀይባ ጠይቃ እስቲ ነበር።
እንደበግባል አለች ሊቃሪ ታበላልኝ። ኧረ አስበላት በእናትሽ።
የምን አስበላል?
ሌላ ጥያቄ አለ?
ጠይቂ። አንቺስ ጠይቅሽ ረህማን ጠይቅሽ ከኔ መለየት ምን ተሰማሽ?
እኔ ወላሂ በጣም ከፍቶኛል፣ ግን ምንም ማድረግ አይቻልም። ያው አላህ በሰላም ሀገራችን ያገናኘን።
በነገራችን ላይ
አረብ ሀገር ከመጣሽ ስንት ዓመትሽ ነው?
አረብ ሀገር ከመጣሽ ስንት ዓመትሽ?
አረብ ሀገር ከመጣሁ 2005 የመጣሁ ነኝ። 2005 የመጣሁ ነኝ።
8 ዓመትሽ ማለት 8 ዓመት።
እስካሁን አልሄድኩም። እንግዲህ ወደፊት ኢንሻአላህ ከ6 ወር ከ3 ወር በኋላ እሄዳለሁ።
ኢንሻአላህ። እሺ እዛ ሀገር ስትኖሪ ምን አጋጠመሽ?
እዚህ ሀገር ስኖር
ምንስ የሚያስደስት ነገር አለ?
ለህበው ደግሞ የጠየቀው ጥያቄ
እዚህ ሀገር የሚያስደስተኝ ነገር ማለት በቃ ኢትዮጵያ ሁኜ የሚያስደስተኝ ነገር ኢትዮጵያ እዚህ ከመጣሁ የሚያስደስተኝ እዛ ሁኜ በጣም ቤተሰቦችን እገላመጥ ነበር። እናቴን በተለይ ያቀዳሁትን ውሃ አውጥቼ ነበር የምደፋባት። በዛ ነገር አረብ ሀገር በመምጣት የሚያስደስተኝ ይሄ ብቻ ነው። ማለት ሀቅ አውጣ የቤተሰቦችን ሀቅ አውቄያለሁኝ።
ያኔ ሁሉን ነገር
እናቴን አልገላመጥም አሁን በሁለተኛ እንጂ ሌላ የሚያስደስተኝ ነገር የለም።
ኢንሻአላህ።
ደግሞ አረብ ሀገር ምንም የሚያስደስተኝ የለም። እና ጥሩ ጓደኞች አሉ አልሐምዱሊላህ።
ልጠይቂ ነበር።
አንቺስ?
አንቺስ ይሄንኑ ጥያቄ ልጠይቅሽ መልሽ። የሚያስደስትሽ ነገር ምን አለ አረብ ሀገር ከመጣሽ?
አረብ ሀገር በመምጣቴ ያው ብዙ ነገር ተምሬያለሁ። አረብ ሀገር ስትኖሪ የማታውቂውን ነገሮችን ብዙ ነገር ተምሬያለሁኝ። ግን የሚያስደስት ነገር ኡምራ ሰርቻለሁ። ይሄ ያስደስተኛል። ከሁሉም ነገር የምመኘውም ነበር ኡምራ አድርጌያለሁ። ይሄ ያስደስተኛል አረብ ሀገር በመምጣቴ ማለት ነው። ሌላ እሺ ጠይቂ።
ዚነት አሁን ወደ ኢትዮጵያ ልትሄጂ እያሰብሽ ነው?
ጠይቂያት። አትቻ ኢትዮጵያ
ያው መጥቻለሁ።
እሺ ዜድ፣ አሁን ወደ ኢትዮጵያ ለመሄድ አስበሻል? ወደ ኢትዮጵያ በመሄድ በጣም የተደሰትሽው ነገር አለ ይገባኛል። ከኛ መለየት በጣም ብዙ የተሰማሽ ነገር አለ። ጣላ ቤት ነሽ በምትሰሪውና ወጥተሽ በምትሰሪበት ሰዓት ምን ያጋጠመሽ ነገር አለ?
ልዩነቱ ምንድን ነው?
በጣም ልዩነት አለው። ኮንትራት ቤት እያለሁኝ ከማንም ሰው ጋር አልገናኝም። ያው ስራ ብቻ ነው። ስልክም እንደዚህ ብዙ እንድናወራ አይፈቅዱልንም። በጣም ደስተኛ ነኝ። ያኔ እናንተ ጋር ስንገናኝ ነው ደስ በጣም ይብለጥ ደስታ ያለው በውጭ ስንሰራ ማለት ነው። በዛ ላይ ደግሞ ብሩም ዝቅተኛ ነበረ። 24 ሰዓት ነበር የምሰራው። በጣም ስራ ይበዛ ነበር ያን ጊዜ ማለት ነው። በአሁኑ በኮንትራት ቤት ባሉት ባላቅም ያን ጊዜ አዎ ስልክም አያስይዙም ነበር።
የኮንትራት ቤትን ያኔ እኔን ጣዕሙንም ባላውቀው ችግሩን ጉዳቱንም ባላውቀው ግን በውጭ ይሻላል። ምክንያቱም ሀበሻ እናገኛለን፣ ሰው እናገኛለን።
በውጭ በጣም ይሻላል። ያን ጊዜ ግን ነፃነትም የለሽም።
ነፃነት የለም። እዚህ ግን ትተሽው ትወጫለሽ። ብር ካልፈለግሽ ጥለሽ ወጥተሽ ማረፍ ትችያለሽ። ጥለሽ መውጣት ትችያለሽ። ከባድ ብቻ።
እሺ ራህመት አሊ ደግሞ ጠይቅሽ።
እኔ
እስኪ ባልሽን ፍቅሩን ግለጭላት።
የማይቻልም መጠየቅ
ላለመልሽ አብዘቃ ትበያለሽ።
ወይኔ ጉዱ! ኧረ
የባልሽን ፍቅሩን እስኪ ግለጭለት።
ማሜዋ እወድሃለሁ። ያው ቪዲዮውን ግን አየው
ባያየውም ይግለጽ፣ ፍቅሩን ግለጭለት። ምን ያህል
ያው ትእዛዝ ከሆነ
ትእዛዜ ከሆነ ማሜን በጣም እወዳለሁ ባሌን። ኢንሻአላህ ለወደፊትም ከዚህ በላይ ለመውደድ ከዚህም በላይ ፍቅር ጨምሮልኝ እንዲሰጠኝ እወዳለሁ። በጣም ነው የምወደው ባሌን ማሜዋ።
እዚህ ላይ ባልሽን ግን ታውቂዋለሽ? እንዴት ነው? አብራችሁ አድርጋችኋል? አብራችሁ ኑራችኋል? በምንድን ነው የተጋባችሁት? መቼ ነው የተጋባችሁት? በመቼ ዓመተ ምህረት ነው? ጮኛሽ ነው ምንድን ነው? እስኪ ንገሪኝ።
ባሌ ኒካ አድርገናል።
ማለት ባልሽማ ባልሽ ነው፣ ግን ያኔ ታውቂዋለሽ ወይ? እዛ ሀገር ነሽ ነው ያገባሽው?
እዚህ ሁኜ ነው ያገባው።
እንዴት አወቅሽው? እንዴት አፈቀርሽው? እንዴት አገባሽው? እዚህ ሆነሽ
የተገናኘ ነው ያገናኘን ሰው ነው።
ሰው
አዎ፣ ግን ሀገራችን ነው የሰፈሬ ነው።
ሰፈራችሁ ማለት ነው። እሺ
እሺ እሺ።
ተጋብታችኋል ማለት ነው።
አዎ ኒካ አለን።
አይዋ።
ታደረግን ኒካ አመት አለፈ።
ተገናኙት በወንድሟ ነው።
በወንድሜ ነው ያገናኘን ወንድሜ ነው።
ግን ኒካ አድርገዋል።
አዎ፣ የወንድሜ ጓደኛ ነው።
የወንድሟ ጓደኛ ነው።
የሰፈር ልጅ ነው።
በጣም አሁን ትወጂዋለሽ፣ ይወድሻል አሁን ማለት ነው።
ሰፈራችን ርቀት ትንሽ አለ። እንግዲህ እሱን አላውቅም፣ የራሴን
እንዴ እሱም ይወድሻል ማለት ነው። ተይ
አይታወቅም።
እንግዲህ በዚህ አጋጣሚ ሙሄ ባታየውም ፍቅር ተገልጿል።
እንኳን ደስ አለህ።
ካሜራ በመግባቱ ራሱ እድለኛ ነው።
ኧረ ይታያል እናንተ እጁ ነው እያው
አይታይም።
እሺ ሌላ
እሺ ዚነት እሳ ደግሞ እንዴት ነው ስለ ትዳር
ግለጪው እንደዛው አድርገሽ እንደሷን ጥያቄ።
ትጠይቅ ይጠይቃል።
እንዴት ነው ባለቤትሽ የተጋባችሁ? በመቼ ዓመተ ምህረት ነው? ወላ ገና ነሽ? ምንድን ነው? እንዴት ነው?
እሺ እኔ ያው አብሮ አደጌ ነው። የአንድ ሰፈር ልጅ ነን። አብረን ትምህርት ተማርነው እና ጓደኛዬ ነው በጥቅሉ ማለት ነው። ግን አሁን ኒካ ገና ነን። ስሄድ ነው ኒካ ማድረገው። ያኔ ምንድን ነው የሚባለው በሀገራችን ላይ ቤተሰብ ተልኳል ማለት ጮኛ ነው የሚባለው በሀገራችን ላይ እንደዛ ነው። ገና ነኝ። ኒካ ስሄድ ነው የማደርገው ማለት ነው።
እስኪ ፍቅሩን ግለጭለት።
የኔ ፍቅር ወድሃለሁ፣ አፈቅርሃለሁ፣ ረጅም ዓመት ኑርልኝ። I love you። ያው ቪዲዮውን አያዩም፣ ግን እንግዲህ ጓደኞቻችን ናቸው የሚጠይቁን ማለት ነው።
እንዴ ስልክ የለውም እንዳይጠቀሙም እንዴ ስልክ
ዩቱብ ኢትዮጵያዎች ኢትዮጵያ ዩቱብ አይጠቀሙም። አይ በዚህ አጋጣሚ እንግዲህ ረጅም ዓመት
አንዳንዶቹ እንጂ አዩት ከዚህ ሄዶ አብዛኛው ይቆጥራሉ ይቆጥራሉ አዩት።
ካላስ አየሁም አላየሁም ለእኛ ስትል ገልጣችሁልናል።
ለእኛ ገልጣችሁልናል።
ካላስ
እንግዲህ በዚህ አጋጣሚ
ራህመት
ይበቃናል።
እሺ፣ ራህመትስ ለመቼ ነው የምትሄጂው? ወደፊት ለመሄድ እቅድሽ ፕላንሽ ምንድን ነው? ሀሳብሽ ያለው ነገር?
ወደፊት የምትሄጂው መቼ ነው? ለመቼ ሳሰብሽ? ሀገር ወደ ሀገር ለመግባት አስበሻል ወይ?
ሀገሬ ለመሄድ አስቤያለሁኝ። ግን እንትን ማለት ያኔ ተመዝግቦ ምናምን የሚባል ነገር ስላለ አሁን ተመዝግቤ ከረመዳን በኋላ መዘግባለሁ። በመጣ ሰዓት እሄዳለሁ።
ኢንሻአላህ አላህ ያድርግልን።
አላህ ያድርግልሽ። ጥሩ ነው። ለማንኛውም ሁላችሁ እንግዲህ ባሎቻችሁን ወዳችኋል። ከባላችሁ ጋር ያኑራችሁ፣ ውለዱ፣ ክበዱ።
አሜን። እንግዲህ የዛሬው ዩቱባችን ይሄን ይመስላል። ስለተከታተላችሁ እናመሰግናለን።
አበረታቱን፣ like share አድርጉ። Subscribe።
ለዚህነትም መልካም ጉዞ ይሆንልሽ።
ለዚህነትም ደግሞ ያው መልካም ጉዞ።
በማታገኝሽ በአበባ
ጓደኛ ልትሄድ ነው። ዱአ አድርጉላት። በቃ አገሯ በሰላም
በሰላም አላህ ያገናኘን።
ራህሜ እወድሻለሁ። እዚህ አጋጣሚ ያው እንግዲህ በሀገራችን ላይ የምንገናኝ አላህ ያድርገን።
እኔም እወድሻለሁ። አዎ። በሉ አሰላማ።